بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين صلوات الله وسلامه عليه وعلى آله وأصحابه أجمعين። أما بعد፣ ውድ ተከታታዮቼ፣ ቀደም ብሎ በለቀኩት ቪዲዮ አንዳንድ ጥያቄዎችን አንስታችሁልኛል። እሱም ደግሞ ሳሕር የሆኑ ሰዎች፣ ደጋሚዎች ለምንድን ነው በረጀብና በሻዕባን ወር ስሕርን የሚያድሱት የሚል ጥያቄ አንስቼ ወይም ድግምትን የሚያድሱት የሚል ጥያቄ አንስቼ በዛ ጉዳይ በድምፅ መልኩ አድርጌ ከሆነ picture ጋር አድርጌ ሰርቼ ነበረ እና በሱ ጉዳይ ላይ አንዳንድ ጥያቄ ያነሳችሁልኝ። አንደኛው ጥያቄ ምን አለበት ይህን ፕሮግራም ቀድመህ ሰርተህልን ቢሆን የሚል ነው። ምክንያቱም ቀድመን እንጠነቀቅ ነበር አይነት ነገር ነው። ሁለተኛው ደግሞ እኔ ፍርሃት አለብኝ፣ ምን ባድርግ ይሻለኛል አይነት ነገር፣ ተመሳሳይ ነገሮች ደግሞ አሉ። ያኔ መደንገጥ ነገር ምናምን የሚመስል ነገር ማለት ነው። ሲጀመር አንድ ነገር እንድታውቁ እፈልጋለሁ። ይሄ ጉዳይ ሳሕሮች በረጀብና በሻዕባን ወር ስሕርን ያድሳሉ የሚል ቁርአናዊና ሐዲታዊ መሰረት አለው ወይ ከተባለ የለውም። የመጀመሪያው ነገር ይሄ ነው። ታዲያ ከሌለው ከየት አመጣኸው የሚል ጥያቄ ይመጣል። እኔ basically ይሄንን ነገር 100% ወይም 100% ይህ መንሃጅ ነው ብዬ አምኜበት አይደለም። ነገር ግን በዚህ ዙሪያ ላይ የሚሰሩና የሚያጠኑ የሆኑ ባለሙያዎችን፣ የሩቃ ባለሙያዎች፣ ራቂ የሚባሉ፣ ዓለም አቀፍ ላይ በዓለም አቀፍ ደረጃ የሚታወቁ ራቂ የሚባሉ ሰዎችን ሐሳብ ሰማሁኝ እና አብዛኛው ስሜቶቻቸው ተመሳሳይ ነው። በጽሁፍም በኩል በቪዲዮም በኩል ያስተላለፏቸው መልእክቶች ሰማሁኝ። ስሜቶቻቸው ተመሳሳይ ነው። እሱም ደግሞ ስሕር ወይም ድግምት የሚሰሩ የሆኑ ሰዎች በረጀብና በሻዕባን ወር ላይ በዋናነት ስሕርን ያድሳሉ የሚል ነገር ነው። ስሕር ይታደሳል ወይ የሚል ነገር አለ። ምክንያቱም ስሕር ይደረጋል ማዳም ሳሕሩ መውጁደን። ለምሳሌ አንድ አይን ያደረገ ሰው በአይኑ ላይ ወይም ሰውየው እስካለ ድረስ በህይወት ማለት ነው እንደ አዲስ አያድስም። ማለት አይን መብላት የሚባል ነገር አለ አይደለም? ይሄ ቡዳ መብላት እንደምትሉት አይን ያሳረፈ ሰው አይኑ መርዛማ የሆነ አይን ማለት ነው። ጅን ነው basically የሚተላለፈው ከሰውየው ከአይኑ ወደዛኛው ብዙ ነገር ነው። ይሄ ብዙ እንትን አለው፣ በዚህ ጉዳይ ላይ አልገልጸውም። ስለዚህ ግን ያ ሰውዬ በሐያት እስካለ ድረስ በባህላችን ካልተፋለት እንደሚባለው ወይም ደግሞ ውዱእ አድርጎ ታጥቦ ጣቢውን መጠጣቱ መድኃኒት ነው፣ ውዱኡን ሰውነት ላይ ምናምን ማፍሰስ ምናምን የሚባል ነገር አለ። ያው ሸሪዓዊ መሰረትም ያለው ስለሆነ ማለት ነው። በዛ መልኩ ሕክምናውን ካላገኘ ማሻ አላህ ተባረከላህ እስካላለለት ድረስ ወዲያውኑ አይን የሆነ ሰው ያገኘዋል። ይሄ አይን ያላቸው ሰዎች በዘር እንደዚህ የቡዳ ዘር የአይን ያለባቸው ሰው የሚባል ነገር የለም። Basically ሸሪዓዊ መሰረት የለውም። ማንኛውም ሰው ግን አይኑን ሊያሳርፍ ይችላል። እና ልክ እንደዛ ሰውየው ተበሩክ ተብሪክ ማለት ነው፣ ባረከላሁ ፊክ ወይም ደግሞ ማሻ አላህ ተባረከላህ እስካላለው ድረስ ወይም ደግሞ አይን ካሳረፈበት በሱ አይን ምክንያት ወንድሙ ሲታመም ወይም እህቷ ስትታመም ተገቢውን ቱፍታ ካላደረገለት ወይም ውዱእ አድርጎ በዛ በውዱእ ውሃ እንዲታጠብና እንዲጠጣ ካልተደረገ በስተቀር ሰውየው የመዳን እድሉ በቁርአን ላይና በዱዓ ላይ የተመሰረተ ነው የሚሆነው። ማለት ይሄኛው ሰውየው ውዱእ አድርጎ ከሰጠው፣ ከጠጣው ወይም ከታጠበበት ማለት ነው፣ ውዱእ ካደረገበት፣ ገላውንም ከታጠበ በዛ በሰውየው ጣቢ በውዱእ ባደረገበት ነቢ ዓለይሂ ሰላቱ ወሰላም ሰበብ እንዲሆን ነግረውናል። ከዛ ውጭ ግን ቁርአን በተደጋጋሚ ሙዓወዘተይን እየቀራ አልቀውቀላ ይባላል። ቁል ያ አዩሀል ካፊሩን፣ ቁል ሁወ አላሁ አሐድ እና ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ እንደዚሁም አየተል ኩርሲ እየቀራ ሌሎችም ነገሮች አሉ የሚጨሱ የሚታጠን፣ እንደዚሁም ደግሞ የሚታጠብበት አለ። እንደ ሲድር ያለ፣ እንደ ቀስጠል ሂንዲ ወይም ቀስጠል ሂንዲ የመሰሉ ነገሮች አሉ። በእነዚህ ነገሮች በመታጠብና ቡኹር በማድረግ ዘወትር ራሱን ተሕሲን በማድረግ ከዛ ነገር የመዳን እንትን ይኖረዋል። ካልሆነ ግን ከበሽታው ጋር እየተጋፈጠ ይኖራል። በዱዓና በአዝካር ይሄን ነገር እስካላስወገደ ድረስ ሰውየው በሐያት እስካለ ድረስ ተእሲር ያርፍበታል፣ ተጽዕኖ ያርፍበታል፣ እንዲሞትም ሰበብ ሊሆኑ ይችላል ነው።
ስሕር ያረገ ሰው ታዲያ ሳሕሩ በአካል በሐያት እስካለ ድረስ በዚህ መልኩ አሁን ባልኳቸው አማራጮች ሰውየው እስካለቀቀው ድረስ እንዴት ነው እስካለ ድረስ ያው ሲሞት ነው የሚለቀው ነው፣ ተመሳሳይ ነገር ነው። እና ተጅዲድ ማድረግ ለምን ያስፈልጋል የሚል ነገር አለ። ይሄን ማድረግ የሚያስፈልጋቸው አሉ ባለሙያዎቹ ሲናገሩ ወይም ሩቃ የሚሰሩ ዓለም አቀፍ ራቂዎች የሚባሉት ሲናገሩ የሰማሁት ነገር ሀሳባቸው ተመሳሳይ ነው እንዳልኳችሁ። ልክ አሁን ሐዲስ ቡኻሪና ሙስሊም የሚገጥሙበት ሐዲስ ሶሒህ ነው እንደሚባለው የሩቃ ስፔሻሊስቶቹ በዚህ ጉዳይ ላይ ሩቃ የሚያደርጉት ባለሙያዎች የሚናገሩት ነገር ለሐቅ የቀረበ ነው የሚሆነው። ሐዲሳዊ መሰረት ባይኖረውም በተጨባጭ ግን አሁን በዘመናችን እያደረጉ ያሉ ስሕር የሚሰሩ ሰዎችን ተግባር አይተው ያረጋገጡልን ነገር ነው። ስለዚህ በረጀብና በሸዕባን ወር ላይ ያድሳሉ አሉ። የሚያድሱበት ምክንያት ምንድን ነው ሲባል ስሕሩ ይለቃል ነው ባጭሩ። ማለት ለሁሉም ሰው አይደለም። ለምሳሌ ቁርአን ለሚቀራ ሰው፣ ሩቃ ለሚያረግ፣ ዱዓ ለሚያረግ፣ አዝካር ለሚያረግ ሰው፣ ራሱን ለሚጠብቅ ሰው ስሕሩ ይለቃል፣ ምንም ጥርጥር የለውም። ስሕሩ ከለቀቀው አንዳንድ ሰው ራሱን በዚህ በዱዓና በቁርአን የሚታገል ሰው ስላለ ስሕሩ እንደሚለቅባቸው ስለሚያውቁ ያን ሰው ከዛ ከዒባዳ ተስፋ እንዲቆርጥና ቁርአኑ አላዳነኝም በሚል ተስፋ እንዲቆርጥ በሂደት በቀጣዩም ዓመት ተመሳሳይ ስሜት እንዲመጣበት ሲሕሩ ከለቀቀባቸው ተጠባብቀው ማደስ ይጠበቅባቸዋል አሉ። አሁን ብዙሃኖቹ ወይም ሁሉም ያሉትን ነው የምነግራችሁ፣ ማደስ ይጠበቅባቸዋል አሉ። ስለዚህ ለማደስ ደግሞ አሉ ሁለት ምክንያቶች አሏቸው። አንደኛ ይሄ ከዋክብት የሚንቀሳቀሱበትን ቀን ያጠናሉ። እነዚህ ረጀብና ሻዕባን ላይ የሚወጡ የሆኑ ከዋክብቶችን እጅግ በጣም ለጅኖቹ استراق السمع ለማድረግ አንድ ውሸትን ይይዙና 99 አንድ እውነትን ይይዙና 99 ውሸትን ጨምረውበት ነብዩ عليه الصلاة والسلام እንዳሉት ከዛ ለጠንቋዩ ይናገራሉ፣ ያቀብላሉ እንዳሉት ማለት ነው። በዚህ ጊዜ ያመቻቸዋል ነው የመጀመሪያው ነጥብ። ሁለተኛው ነጥብ ደግሞ በዚህ መሃል ራቂዎቹ ምክንያቱ ላይ ሁለቱንም የተስማሙበት አሉ። አይ ይሄ ሳይሆን ሰውየው ቁርአን የሚቀራ ሰው ሁሌ አዝካር የሚያደርግ ሰው በቃ ለስሕር አይመችም፣ ለሳሒር አይመችም። ስለማይመች ረመዳን ሲመጣ ደግሞ የበለጠ የቁርአን ወር፣ የሶላት ወር፣ የዱዓ ወር፣ የአዝካር ወር የበለጠ ታውቃላችሁ መቼም የጾም ወር ነው እና ሸይጣን መንቀሳቀስ አይችልም በሰውነት ውስጥ። ስለዚህ ስለማይችል በዒባዳ ከተዳከመ ስራቸው በሙሉ ፉርሽ ነው የሚሆነው ማለት ነው፣ ቀደም ብለው ካደረጉት። ስለዚህ ምን ያደርጉታል ማለት ነው? ስሕሩን ረመዳን ላይ እንዳያረጉት ስሕር ሰውነት ውስጥ ለመግባት አሉ ልክ እንደ በሽታ፣ አሁን በሽታ ቀስ ብሎ አይደል ሰውነታችን ውስጥ የሚሰራው መርዝ አይደል በሽታ ሰውነታችን ጋር የሚዋሃደው፣ ልክ እንደዛ መድኃኒትም እኮ ሰውነታችን ላይ ለመስራት እኮ ጊዜ ይፈልጋል። ልክ እንደዛ ስሕርም ሰውነት ላይ ለመላመድ ጊዜ ይፈልጋል አሉ። የምን ያህል ጊዜ? ቢያንስ በትንሹ ከአንድ ወር እስከ 15 ቀን ወይም ሳምንት ያህል ይፈልጋል አሉ። ስለዚህ ምን ይፈልጋሉ? ከረጀብ 15 ጀምሮ እስከ ሸዕባን 25 ያለውን ጊዜ በዋናነት ይጠቀሙበታል። 13፣ 15 እና 19 ወይም 13፣ 15 እና 21 ያሉ ቀናቶችን ወይም 13፣ 15 እና 25 ያሉ ቀናቶችን ተጠቅመው ረጀብና ሸዕባን ላይ የማደስ ነገር ይኖራል። እስከዛች ድረስ እስከ ረመዳን ድረስ ያ እንትን ወደ አላህም ተውበትም እንዳያደርግም ትንሽ ትንሽ ተእሲር ያሳድርበታል። ሰውነቱ ጋር መዋሃድ ይጀምራል አሉ። አንድ ይሄ ነው። ሁለተኛ ልክ እንደተዋሃደ አሉ ልክ ረመዳን ሊቀርብ ሲል የተወሰኑ ቀናቶች ሲደርስ ያ ስሕሩ መስራት ሲጀምር አሉ ልክ እንደ መርዝ እንደ በሽታ በከፍተኛ ሁኔታ በፊት ለቆኛል ብሎ ያሰበው የስሕር ምልክት ለምሳሌ ህመም መረዶ ስሕር የሚባል አለ። የስሕር በሽታ ማለት ጉበት ይሉታል፣ ግን ጉበት አይደለም፣ ጅኑ ሙወከል ይሆናል ማለት ነው። ኩላሊት ይባላል፣ ግን ኩላሊት አይደለም። ልብ ይባላል፣ የልብ አይደለም። አእምሮ ይባላል፣ አእምሮ በሽታ አይደለም። ሳምባ ይባላል፣ የሳምባ ምች በሽታ አይደለም። ጣንፊያ ይባላል፣ የጣንፊያ በሽታ አይደለም። መረዶ ስሕር የሚባል አለ፣ አካልን የሚጎዳ ማለት ነው። እዛ መወከል ያደርጉታል፣ እንደ በሽታ ሆኖ act ያደርጋል። አንዳንዱ ደግሞ ጨጓራን በማመም ልብ በመጣል ያው ራሱን የሚገልጥ ይሄ የስሕር የአይን እኛ የምናውቀው ብዙ ጊዜ የተለመደው በዛ መልኩ ራሱን የሚገልጥ አለ። ጤናን አያውክም። ዝም ብሎ ይሄ መንፈሳዊ ጤና ሩህን ነው እንጂ የሚያውከው አካልን አያውክም። አንዳንዱ ስሕር ግን በተለይ በዘመናችን አካልን ያውካል። አንዳንዱ ገንዘብን ያውካል። ሰርቶ እንዳይበላ እንዳይለወጥ ገንዘቡን ይበላበታል። እንዲህ አይነት ነገሮች አሉ እና መረዶ ስሕርም ከሆነ ምንም ቢሆን ያ ስሕሩ በፊት ሲታመም የነበረው ነገር በእጥፍ ይጀምራል አሉ ረመዳን ሲደርስ።
እና በእጥፍ ይጨምርና አንድ ጊዜ ድብልቅልቅ ያደርገዋል አሉ። ለምሳሌ በቃ ከሚስቱ ጋር ወይ ከባሏ ጋር ማደር ምናምን ይሰለቻታል ወይም ቢለዋል ምናምን የሆነ በቃ اضطراب ውስጥ ይገባል። ያስጮኸዋል፣ ዝም ብሎ ያበሳጨዋል፣ ያናደዋል። የሆነ በቃ እልህ ውስጥ ቱግ ቱግ ግትር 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 ምናምን ያደርገዋል። ብዙ አይነት ምልክቶች አለው አሉ። اضطراب ያደርጋል። ራሱን የመረበሽ፣ ጨጓራውን የማመም፣ faint ይመጣል። በሽታ ከሆነ ደግሞ በበሽታ መልክ የሚገለጽ፣ ሲሕር ከሆነ ደግሞ በሽታ በከፍተኛ ሁኔታ ይጨምራል ማለት ነው። እና ይሄ በቃ የመረበሽ ነገሩ፣ ሰላም የማጣት ነገሩ ይጨምራል በከፍተኛ ሁኔታ አሉ። ግልጽ ነው አይደለም? በተከሰተበት ሁኔታ በገንዘብ ላይ የተሰራ ከሆነ በአንድ ጊዜ ከስርስር ስርስር ሊል ይችላል ማለት ነው። እንዲህ አይነት ነገር ራሱን እኔ اضطراب ነፍስ ካለው ራሱን ስቶ እየወደቀ 10 ጊዜ ይደጋግመዋል። ይሄ ትቶኛል ነበር እንዴ ብሎ ያሰበውን እንዴት ቁርአን አላዳነኝም ብሎ እንዲልና ተስፋ እንዲቆርጥ አንድ። ሁለተኛ በረመዳን ላይ በቃ ይሄ ሶላት ዒባዳ ተራዊህ ያበዛል፣ ጾም ያበዛል፣ ዝክር አለ ምናምን እንደዛ እንዳያረግ ለመከላከል በሚል እንዲያመቻቸው የሚያደርጉት ነገር ነው አሉ። ዞሮ ተዟዙሮ ግን እኔ አንድ ነገር የምላችሁ ነገር አለኝ። አንደኛ ነገር አላህ ስብሓነሁ ወተዓላ እኮ ወላ ዩፍሊሑ ሳሒሩ ሐይሱ አታ። እኔ አንድ ብዙ ጊዜ የምላችሁ ነገር አለኝ። እኔና ወይም አሕመድና ኸድር አንድ የቁርአን አንቀጽ ሲሰሙ፣ ኢማን የሚባለው ይሄ ነው። ቁርአን አንቀጽ ሲሰሙ አሕመድ የሚረዳበት መጠንና ኸድር የሚረዳበት መጠን ተመሳሳይ ቢሆንም ያን የቁርአን አንቀጽ አሕመድ የሚያምንበት እምነት ያለው ኢማን፣ ለዛ የቁርአን አንቀጽ ያለው የቂን እርግጠኝነትና ኸድር የሚኖረው እርግጠኝነት ይለያያል። ይህን ልብ ብላችሁ ያዙልኝ ነው እኔ የምላችሁ። አንድ ሰው በቁርአን ይድናል። ለምሳሌ ወንድሜ አቡበከር አሕመድ አቡበከር አለሙ ከዚህ በስተፊት ካንሰር በቁርአን ይድናል የሚል ሐሳብ ሰጥቷል። ማንኛውም በሽታ ነው በቁርአን የሚድነው አይደለም ስሕር ማለት ነው። ሳሕሮችም ይሄን ያውቃሉ፣ ጠንቅቀው ያውቃሉ። በቁርአን እንደሚድን ጠንቅቀው ያውቃሉ። ስለሚያውቁ ነው ይሄን ጊዜ የሚጠቀሙት ነው የሚሉት ባለሙያዎቹ። ስለዚህ እኔ አንደኛ ይሄን ነገር ሸሪዓዊ መሰረት ወይም ቁርአን ወይም ሐዲስ በዚህ ጊዜ ይታደሳል የሚል ስለሌለ አስፈላጊ መስሎ አልታየኝም ነበር ነው። ሁለተኛ ግን ደግሞ ነገሩ መኖሩን ካረጋገጥኩኝ ስሜቱን ማካፈል ያስፈልግ ነበር ነው። ሶስተኛ ይሄንን ደግሞ ከተሰማችሁ አይቀር ነው ይሄን ስገልጽላችሁና ፊልም የምታደርጉ ከሆነ ግን ይሄ ጉዳይ ብዙም አስቸጋሪ ያለመሆኑን እንድታምኑበት እፈልጋለሁ ነው። አስጨናቂ አይደለም። አንተ በቁርአንህ ላይ እስከተገኘህ ድረስ፣ በአዝካርህ ላይ እስከተገኘህ ድረስ፣ أذكار الصباح والمساء እስካደረግሽ ድረስ፣ ቁርአን ጠዋት ቀን ማታ አንድ ሰው እስከቀራ ድረስ፣ ሶላቱ ላይ እስከበረታ ድረስ፣ ዒባዳው ላይ እስከበረታ ድረስ لا يصيبه شيء ምንም አያገኘውም። ለምን እርግጠኛ አትሆኑም በዚህ? እኔ ነኝ እንደ ያልኩት ይሄንን። አላህ سبحانه وتعالى እኮ ولا يفلح الساحر حيث أتى፣ በቃ ስሕር የሚያደርግ ሰው حيث أتى በየትኛውም መንገድ ቢመጣ ማለት ነው ማዕናው لا يفلح መቼም ነፃ አይወጣም አይሳካለትም ነው አላህ ያለው። አላህ سبحانه وتعالى እኮ አንዳንድ ዑለሞች አሉ በነገራችን ላይ ስሕር የሚባል አይን ጅን የሚባል ነገር የለም አሁን ብለው የሚሉ ምክንያታቸው ምንድን ነው? إلا من استرق السمع ንግግርን ከሰማይ የሚሰርቁ የሆኑ ጅኖች ሲቀሩ فأتبعه شهاب ثاقب የሚያቃጥል ነዲድ የሆነ ገራፊ የሆነ እንደ እሳት ጅራፍ የጀሃነም ችቦ ይከተለውና አሳርሮ ያጠፈዋል፣ ያቃጥለዋል ወዳውኑ ብሎ ቁርአን ላይ አላህ ተናግሯል። ስለዚህ ወአና ኩና ጅኖችም ደግሞ እኛ ነበርን፣ ወአና ኩና ነቅዑዱ ፊ ሰምዒ እዛ ለመስማት እንቀመጥ ነበረ ብሎ ነው የሚገልጸው ቁል ያ አዩሃል ካፊሩን ላይ። ስለዚህ አሁን ላይ ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በስተፊት ነው እንጂ አሁን ላይ ይህ ጅኖች ወይም ሰሐራ የሚያደርጉት ተጽዕኖ የለም። አኔ ሰማይ በመላእኮች መጠበቅ ከጀመረች በኋላ ቁርአን ከወረደ በኋላ ተከልክለዋል። ስለዚህ ስሕር የሚባል ነገር አሁን ላይ የለም ብሎ የሚሉ እኮ ዑለሞች አሉ። ተውትና የነሱን ሐሳብ እሺ፣ قل يا أيها الكافرون قل أعوذ برب الناس برب الفلق قل هو الله أحد ለዚህ መድኃኒት ተደርጎ መወረዱ ብቻውን በቂ ነው ነው ደግሞ የምላችሁ። አለ ብለን ስናምን አንክደውም። እኔ ለምሳሌ አለ ብዬ ነው የማምነው፣ የለም ከሚሉ ሰዎች አይደለሁም። ምክንያት አለኝ ይሄን የምልበት። ግን ደግሞ መኖሩ ግን ነው የምላችሁ إن كيد الشيطان كان ضعيفا፣ የሸይጣን ተንኮል ደካማ ነው የሚለውን የቁርአን አንቀጽ አያስቀረውም ነው እኔ የምላችሁ። ለምሳሌ አንድ ሰው ምሳሌ ልስጣችሁ። በቃ አሁን ይሄ ስሕር ሲባል ትደነግጣላችሁ አይደል? ጅን ሲባል አይን ሲባል ትደነግጣላችሁ አይደል? አንድ ምሳሌ ልስጣችሁ፣ አላህ ደካማ መሆኑን የገለጸበትን። አሁን እናንተ ያላችሁበት ቤት ግዙፍ ነው አይደለም? ትልቅ ነው። ይሄን እናንተ አሁን ይሄን ንግግር ስናገር የምትሰሙኝን የሚያክል ቤት የሚያክል አፉፋ ታውቃላችሁ አይደለም? ንፋፊት የሚባለው አፉፋ፣ እሱ ቢነፋ ወይ ሰማይ የሚያክል ከመሬት አፉፋ ቢነፋ ከሳር ወይም ደግሞ በመርፌ ጠቅ ብታረጉት ምን ይሆናል? የፈለገ ሰማይ ቢያክል ማለት ነው አፉፋው። መርፌ አትበቃውም። የመርፌ ጫፍ ነካ ብታረጉት በቃ እንደዛ ማለት ነው ስሕር ማለት። የቂን ካለሽ እርግጠኛ ከሆንክ ወላሂ እንደዛ ማለት ነው ስሕር ማለት። ምንም ትርጉም የለውም። በቃ ደካሞች ናቸው። ولا يفلح الساحر حيث أتى፣ በየትኛው መንገድ ቢመጡ ነፃ አይወጡም፣ አይሳካላቸውም። ይሄን ለምን እርግጠኛ ትሆኑ? በአላህ ቃል ለምን አናምንም? ወንድም እህቶቼ፣ እኔ ግራ የሚገባኝ ነገር ይሄ ነው። የትም እኮ ሩቃ ቤት እኮ መሄድ ሁሉ ራሱ እኮ አይጠበቅብንም። የሚገርማችሁ እኔ ደውሉልኝ፣ ኦንላይን ሩቃ እቀራላችኋለሁ ከፈለጋችሁ። ግን ራሳችሁን ማከምን የመሰለ ነገር የለም። እንዴት እንደምትጠቀሙ ከፈለጋችሁ እኔ እነግራችኋለሁ። ግን መድኃኒቶች አሉ። ለምሳሌ ورقة السدر፣ የቁርቁራ ቅጠል የሚባለው የስድር ቅጠል አሁን ምንድነው ስሙ የምትሉት? ቀስል ነው የምትሉት መሰለኝ። እንደገና ደግሞ ያኔ ቅጠሉ ቢሆን ደግሞ ጥሩ ነው። ይሄ ورقة السدر ለምሳሌ 7 ورقة السدر የቁርቁራ ቅጠል የሆነና ይሄ ቀስል የምትሉት ሙሉ ሙሉ መሆን አለበት ይላሉ አንዳንድ ራቂዎች ማለት ነው። እና ሽንቁርቁር መሆን የለበትም ብል ያልበላው ሙሉ የሆነና 7 ፍሬ ይሆናል። በድንጋይና በድንጋይ መካከል እንደዚህ የተያዘ ደቅ ይደረጋል፣ ይፈጫል፣ በድንጋይ ይፈጫል። ድንጋይ መሆኑ መድኃኒታማነት አለው አሉ ከቅጠሉ ጋር ሲገናኝ። የሚፈጨው ደግሞ ምን ውስጥ ሳፋ ላይ ውሃ ተደርጎ በድንጋዩ እዛው ላይ እንዲህ እንዲህ የተደረገ ውሃው ጋር ነው ቦጭ ቦጭ የተደረገ የሚፈጨው። ከዛ በኋላ ከተፈጨ በኋላ ፋቲሃ ይቀራበታል። አየተል ኩርሲ الله لا إله إلا هو الحي القيوم የሚለውን ይቀራበታል። ከዛ قل يا أيها الكافرون ይቀራበታል ሰባት ሰባት ጊዜ። الله لا إله إلا هو الحي القيوم አንድ ጊዜ፣ قل يا أيها الكافرون ሰባት ጊዜ፣ قل هو الله أحد ሰባት ጊዜ፣ قل أعوذ برب الفلق ሰባት ጊዜ፣ قل أعوذ برب الناس ሰባት ጊዜ ይቀራበታል። ከዛ በኋላ ከዛ ላይ ይጠጣል፣ ከዛ ይታጠባል። ይሄን ደጋግሞ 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 ከፈጸመው ሰውነቱ ላይ አይኖርም። ስሕርም ይሁን አይንም ይሁን ይጠጣበታል፣ ይታጠብበታል፣ ይጠጣበታል፣ ይታጠብበታል፣ አይኖርም አሉ። ይሄ ሙጀረብ የሆነ ነገር ነው። ሙጀረብ ደግሞ አስቡት፣ አዝካረ ሶባህና መሳእ ስታደርጉ አስቡት። አንተ ሁልጊዜ ቁርአንን የሚያክል ነገር የአላህን ቃል እያነሳህ እየቀራህ ምንድነው የሚያስፈራህ? እኔ አንድ ግራ የሚገባኝ ነገር ይሄ ነው። ስለዚህ እኔ አንድ ነገር አለ። እኔ እንደ ስነ ልቦና ባለሙያነቴ የሰው ልጅ የስነ ልቦና ችግሮቻቸው መፈታት አለባቸው ብዬ አምናለሁ። መጀመሪያ የስነ ልቦና ችግራችሁን አክሙ። ስሕርም ሲያገኘው አንድ ሰው፣ አይንም ሲያገኘው፣ ጅንም ሲያገኘው ይሄ ሁላ ህዝብ ነው እንደሚያገኘው? እኔ ግራ የሚገባኝ ነገር። ስለዚህ ይሄን ማመን ያስፈልጋል ማለት ነው። እንደዚህ አይነት ስሜት ሲሰማችሁ መደንገጥ የለባችሁም። ስሕር ለምሳሌ አለባችሁ ወይም አለብሽ ወይ አለብህ ብለን እናስብ። እሺ አለብህ። ከዚያስ ያው ቁርአን የሚያክል ነገር መድኃኒት አላህ ሰጥቶናል። فيه شفاء للناس وننزل من القرآن ما هو شفاء ورحمة للمؤمنين። እንደውም መድኃኒት ብቻ አይደለም አላህ ያለው፣ እዝነት ነው አላህ ያለው። አጅርህን በቃ ብዙ አላህ ያደርግልሃል። በዛ ሰበብ አጅርሽን ያበዛዋል። አላህ በሶብርህ ምክንያት ጀነትን ይሰጥሃል፣ ይከትብልሃል። ከዛ ደግሞ መድኃኒትን አስቀምጦልሃል። ሊያጥብህ፣ ወንጀልን ሊያጠራህ፣ አጅርህን ሊያበዛልህ ይሄ ነገር መጣ እንበል። ተንኮለኛ ሰዎች አሉ፣ ክፉ ሰዎች አሉ። ክፉ ሰዎችንም በዛው እኮ ሰበብ አላህ አንተ እንድታሸንፍ አድርጎ ሊያስወግድልህ እኮ ሊሆን ይችላል። አዛህን ሊያስወግድልህ ሊሆን ይችላል እኮ መጥፎ ሰዎች እንድትለይበት። ብዙ ነገሮች አሉ። ብዙ ነገሮችን አስቡ እና ሰሐር ከባድ ነገር አይደለም። በቃ በዚህ ምክንያት ቤታችን ተረበሸ፣ ህይወት የተረበሸ ምናምን አትበሉ። በቃ ቁርአን አዘውትራችሁ ቁሩ። ያለ ውዱእ አትቀመጡ። አዝካር ሶባህና መሳ አድርጉ። ሁልጊዜ ዝክር አይለያችሁ፣ ሰላዋት እስትግፋር አይለያችሁ። ለምሳሌ ስኳር በሽታ የታመመ ሰው ልንገራችሁ እኔ በቀላሉ ያለ መድኃኒት እንዲወስድ ሁላችሁም ትመክራላችሁ አይደል? ደም ግፊት ያለበት ሰው ወይ HIV ያለበት ሰው በየቀኑ መድኃኒት መውሰድ አለበት ትላላችሁ። ለምንድን ነው ብዬ በጠይቃችሁ ለምንድን ነው የምትሉ? ያ በሽታ triggering factors ወይም ደግሞ trigger የሚያደርገው በሽታውን የሚያባብሰው ነገር ቫይረሱ ወይም ባክቴሪያ ወይም ደግሞ የስኳሩን መጠን እንዲስተካከል ነው። መድኃኒቱ እንዲገታው ባለበት ቦታ ላይ እና የሰውነት መከላከሉ ይጨምርና በሽታውን ያሸንፈዋል ባጭሩ። ከዛ ጤናማ ኑሮ መኖር ይችላል። ያን እስከወሰደ ድረስ ከሌሎቹ ጤናማ ሰዎች ጋር እኩል ኑሮ መኖር ይችላል። 50 ዓመትም 70 ዓመትም 80 ዓመትም 100 ዓመትም እንደውም ጤነኞቹ ሰዎች ቀድመውት ሊሞቱ ይችላሉ።
ያው እየኖሩ እያየናቸው አይደል ስንት ዓመት ሙሉ። ስለዚህ እንደ ጤነኞቹ መኖር ይችላል ነው አይደል እያልን ያለ ነው። ልክ እንደዛ ነው። አሁን ሲሕር ከተደረገ አላህ ረብል ዓለሚን አንድ ነገር ልንገራችሁ፣ ማንኛውም ሲሕርና ጅን ወይም አይን ልክ እንደ በሽታ ቁጠሩት። ለምሳሌ ወይ እንደ ድህነት ቁጠሩት፣ ወይ እንደምንም ፈተና ቁጠሩት። ያልኩት ምንድን ነው? ለምሳሌ አላህ ሱብሓነሁ ወተዓላ አንድ ፈተና ሲያመጣ በዚህ ዓመት፣ በዚህ ወር፣ በዚህ ሳምንት፣ በዚህ ቀን፣ በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ሰከንድ፣ በዚህ ማይክሮ ሰከንድ ይሄ በሽታ ይመጣል። አንድ ከዛ ይነሳል ብሎ ደግሞ إنا كل شيء خلقناه بقدر እያንዳንዱን ነገር በውሳኔ ፈጥረነዋል ነው አይደል አላህ ያለው። ይነሳል ብሎ ደግሞ አላህ የከተበበት ቀን አለ። በዚህ ዓመት፣ በዚህ ወር፣ በዚህ ሳምንት፣ በዚህ ቀን፣ በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ሰከንድ፣ በዚህ ማይክሮ ሰከንድ፣ በዚህ per second፣ በዚህ ቅጽበት ይህ በሽታ ይነሳል ብሎ አላህ ከትቦታል። የዛን ጊዜ ማንም ሰሐራም ይሁን በዓለም ላይ ያሉ ሰሐራዎች እንኳን አንተ ሰሐሮች አይደሉም፣ አንተ ላይ ያረገበት ሰው አይደለም። በዓለም ላይ ያለ ሳሕር ብሰበሰብ ያንን ስሕር ማቆየት አይችልም። አላህ ከትቦታል፣ ከትቦታል፣ አለቀ፣ ይነሳል፣ አበቃ፣ አበደን። ያ በሽታ ይነሳል ብሎ በመጣበት ቀን ልክ በከተበው ይነሳል ብሎ የጻፈበት ቀን ሲደርስ ያ በሽታ ይነሳል። ያ ድህነት ይነሳል ብሎ አላህ የጻፈበት ቀን ሲደርስ ይነሳል። ማንም አያስቀረውም። ማንም ይነሳል ካለ አላህ ያ ቀኑ ሲደርስ ይነሳል። በቃ አትጠራጠር በዚህ። ሌላ መጨነቅ መረበሽ ውስጥ አይገባም። እስከዛ ድረስ ከአንተ የሚጠበቀው ሰበብ ማድረግ ነው፣ ሰበብ ማድረስ ነው። በዱዓ መታገዝ። ዱዓ እኮ ቀደር እኮ ያስቀይራል። አንድ ሰው መናጢ ተብሎ የጀሃነም ከተባለ ዱዓ እንደው በደንብ አድርጎ ያ አላህ ያ ረቢ አላህ ከጀሃነም ሰዎች እንዳታረገኝ እያለ ሌት ተቀን ደፍተን የምንለው ለምንለው የጀሃነም ተብለን እንኳን ቢሆን ወላሂ የጀነት እንባላለን። ነቢ ዓለይሂ ሰላቱ ወሰላም እኮ ነው ያሉት لا يرد القضاء إلا الدعاء፣ የአላህን ፍርድ ዱዓ እንጂ አይቀይረውም ብለዋል። ሸቂይ የሆነውን ሰው ሰዒድ ያደርገዋል፣ የጀሃነም የሆነውን የጀነት ያደርገዋል። ዱዓህን ሰበብ አላህ አድርጎ። በዚህ እርግጥ ትጠረጠራላችሁ እንዴ? በዚህ አላህ እኮ ለምኑኝ ያለው እኮ ለዚህ እኮ ነው። ረመዳን ላይ ሁል ጊዜ ከጀሃነም እሳት እንዲጠብቀን፣ ጀነትን አላህ እንዲወፍቀን፣ ያ አላህ ከሸቂዮች እንዳታረገን፣ ከጀሃነም ነፃ ከተባሉት عتق من النار ሲባል ትሰማላችሁ፣ እንድታረገን እያልን የምንለምነው ለምንድን ነው? እጣችንን ለማስቀየር እኮ ነው። እጣ ፈንታህን ማስቀየር ትችላለህ በዱዓ። እንኳን ይህን ተራ የሆነ ልክስክስ የሆነ ሸይጣንና ጅን አይደለም፣ እንኳን ልክስክስ የሆነ ሰገራውን እንኳን መቆጣጠር የማይችል ፈሱን መቆጣጠር የማይችል ሳሒር አይደለም። እንዴት ትፈራለህ አንተ? የአላህ ባሪያ አይደለህ እንዴ? ቁርአን ይዘህ እንዴ? ይሄን ቁርአን ይዘህ ትፈራለህ? ያ አኺ የቁርአን እኮ ነው ሁደን ሊናስ ለሰዎች መመሪያ ነው እኮ ነው አላህ ያለው። እንዴት ትፈራለህ ይሄን ይዘህ ያ አኺ? እንዴት? አፉ በሉኝ የተቆጣሁ ከመሰላችሁ፣ ግን በጣም ስለሚሰማኝ ነው። የምንሰጠው ልክ የሆነ ለሸይጣን የምንሰጠው ግምት፣ ጨለማ ቦታ መፍራት ይፈራል። አንዳንዱ ሰው የሆነ ነገር ሰው ሲያይ እንዲህ ልሆን ነው በቃ ሲመጣበት ምናምን ይደነግጣል፣ psychologically ይጎዳል። ብዙ እህቶች የሚወድቁት ብያለሁ እኔ ጅን አይደለም፣ ስሕር አይደለም፣ አይን አይደለም፣ የሚጥላቸው psychological issue ነው። የለባቸውም አይደለም፣ አንዳንዶች ሊኖርባቸው ይችላል፣ ግን ስነ ልቦናቸውን ይታከሙ። ኑ አናግሩን። ከፈለጋችሁ ኦንላይን ሩቃ ቀራላችኋለሁ። ተመጣጣኝ ክፍያ ልጠይቃችሁ እችላለሁ፣ ስራ እስከሆነ ድረስ ማለት ነው። ከዛ ውጭ ግን በቃ የሆነ አትፍሩት ማለት እኔም ጋር መምጣትም አያስፈልጋችሁም፣ ሌላም ጋር መሄድ አያስፈልጋችሁም። መጀመሪያ ራሳችሁን አክሙ። ቀበርቾ ቤታችሁ ላይ ካለ ቤታችሁን ማጨስ፣ እንደዚሁም ደግሞ ከጨው ጋር ቀላቅሉት፣ ከጥቁር አዝሙድ ከፍሬው ጋር ቀላቅሉት። እኔ እውቀት አልደብቅም፣ በግልጽ ነው እኔ የማካፍላችሁ። ከጥቁር አዝሙዱ ከፍሬው ጋር ቀላቅሉት፣ ከጨው ጋር ቀላቅሉት። ሌላ ደግሞ ምንድነው ስሙ የሚባለው البخور الأحمر፣ البخور الأحمر ቀይ ዕጣን የሚባል አለ። እዛ በአካባቢያችሁ ያለ ቀይ ዕጣን ካለ እሱን ተጠቀሙ። ወይ ደግሞ ይሄ ሉባን ሊሆን ይችላል፣ እሱን ተጠቀሙ። ደግሞ ይሄ ከሰል የሌለበት ምድጃ ደግሞ አለ፣ ይሄ ኤሌክትሪክ ምድጃ፣ በሱ ቢሆን ይመረጣል። ስለዚህ አላ ቀበርቾውንም ደቀቅ ደቀቅ አድርጋችሁ ትፈጩትና ልክ እንደ ጥቁር አዝሙዱ ፍሬው መሆን አለበት። ጥቁር አዝሙድ ዱቄት መሆን የለበትም። እሱን ቤታችሁ ላይ ታጨሱታላችሁ፣ እናንተም ትታጠኑታላችሁ። ከዛ ደግሞ በእንትን ምንድነው ስሙ በስድር ታረጉና አሁን ይሄ እናንተ ቀስል የምትሉት ነገር ማለት ነው። ቅጠሉ ቢሆን ጥሩ ነው። ቅድም እንዳልኳችሁ ባልኳችሁ መልኩ ካዘጋጃችሁት በኋላ እዛ ላይ ትንሽ ጨው ትጨምሩበታላችሁ። ከዛ መጠጣት፣ መታጠብ፣ መጠጣት፣ መታጠብ ጧትና ቀን ማታ በአዝካር ላይ መበርታት። አሁን ረመዳን ላይ በደንብ አድርጋችሁ ዱዓ አድርጉ፣ አዝካር አድርጉ። ከዛ ወላሂ ይነሳል። أقسم بالله እኔ ብዙ ሰዎች በዚህ እየዳኑ ነው፣ ከኔ ጋር የሚገናኙ ሰዎች ሰበብ እየሆነ ነው፣ ወይም እኔ ሰበብ እየሆንኩ ነው ለወንድም ለእህቶቼ። ለምንድነው ይሄን የማታስቡት? እና በቃ የሆነ ትልቅ ሐጅም እንደ ትልቅ ግምት ምናምን አትውሰዱት። በቃ እኔ የለም ብለው ከሚክዱ ሰዎች አይደለሁም እያልኳችሁ፣ ግን ደግሞ አለ ብለው ሲያምኑ ግን ይሄን ያህል በቃ የሆነ ሩቃ ቤት ለሩቃ ቤት የሚያንከራትት ነገር አይደለም። ሩቃ ያስፈልጋል አያስፈልግም አይደለም፣ ግን በዚህ ልክ የሚያንከራትት አይደለም። በዚህ ሰዓት ላይ ሩቃ የሚያደርጉ ሰዎች ውድ ብር እየጠየቁ ነው እያላችሁ ነው። እኔ በአካል የጠየኳቸው ሰዎች እኔ አንድ ሩቃ ለማድረግ እኔ ለአንድ ወር እኔ ሩቃ ለማድረግ የጠየቅናቸው ሰዎች ለጓደኛዬ 80 ሺህ ብር ነው የጠየቁት። 80 ሺህ ብር ለአንድ ወር፣ በወር 3 ቀን፣ በቀን በሳምንት 3 ቀንና 2 ቀን እየቀራ በወር አጠቃላይ ስንት ይሆናል አስቡት። 80 ሺህ ብር ነው የጠየቁት። ውድ ብር እየጠየቁን ነው እያላችሁ ነው አይደለ? ገንዘብ ካደረጉት እናንተ ደግሞ ቅሩበት። በዛ ልክ አልጠይቅም። ምሳሌ አሁን እኔ ግን እኔ ጋር አትምጡ ነው አትምጡ አይደለም። እኔ አሁን ይሄ ጉዳይ አይመለከተኝም። ግን በቃ እኔ ቋሚ ስራዬም ስላልሆነ ይህንን ቋሚ ስራ ላይ መቀጠልም አልፈልግም። እኔ እንደዚህ አይነት ነገሮች መግባትም አልፈልግም። ግን ያው ሲጨንቃቸው ሰዎች ሲመጡ እኔም ስለሚከብደኝ ነው አልፎ አልፎ ለመመለስ እምቢ ለማለት። ግን በቃ አትጨነቁ በዚህ ጉዳይ ከባድ ነገር አድርጋችሁ አትመልከቱት። መጀመሪያ እኔ ትኩረት የማደርገው psychological issue ዎች ላይ ነው። ስለ ትዳር እናወራለን፣ ስለ ወጣትነት እናወራለን፣ ስለ ፍቅር እናወራለን፣ ስለ ጾታ፣ ስለ ስርዓተ ጾታ እናወራለን፣ ስለ አእምሮ በሽታዎች እናወራለን። ብዙ ነገሮችን ረመዳን ካወጣ እናወራለን፣ እንነጋገራለን። ይሄኛውን ጉዳይ ግን በቃ ከቁርአን ጋር ያላችሁን ሐያት ከአላህ ጋር ያላችሁን ግንኙነት ካስተካከላችሁ ነገሮች ይስተካከላሉ። والذين جاهدوا فينا لنهدينهم سبلنا፣ በእኛ መንገድ ጥረት ያደረጉ ሰዎች ነው አላህ የሚለው፣ የታገሉ ሰዎች እኛ ቀናውን መንገድ እንመራቸዋለን ብሎ አላህ ቃል ገብቷል። ምን አስፈራ? ምን አስፈራሽ? እና ይሄ በየቤቱ የሆነ የመረበሽ ነገር፣ ልጆቻቸውም የሆነ ነገር ሲሆኑ የመደንገጥ እንትን እንትን ሲሆኑ እሷ እኮ እንዲህ ነው እኮ የሚያደርጋት እኮ እሱ እኮ እንዲህ ስላገኘው እኮ ነው። በቃ ሮጣችሁ ዝም ብላችሁ እንትን ማለት እስኪ መጀመሪያ ቁርአን ቅራ፣ ቁርአን እንዲቀራ እስኪ አድርጉት። በቃ እርጉት ተውትና ሌላውን ነገር እስኪ መጀመሪያ ቁርአን በቃ ሰውየው ጧትም ቀንም ማታም ቁርአኑን ጓደኛችሁ እስኪ አድርጉት። እስኪ ከዛ በኋላ በሽታ ካለቀቀ ታየዋለህ። ቁርአን ካንሰር ያድናል ሲል ወንድም አቡበከር አለሙ ግራ ገባችሁ አይደለም? እስኪ ቁርአንን እስኪ 24 ሰዓት እስኪ ከሚቀሩ ሰዎች ሁሉ እስኪ በሄድክበት ቦታ ላይ እስኪ አላህ Subhanahu Wa Ta'ala ዝክር፣ ሶላዋት አብዛ፣ እስትግፋር አብዛ። ከዛ ታየዋለህ ውጤቱን። ህይወትሽ ሲሻሻል፣ ነገሮች ሲሻሻል፣ ሲስተካከሉ ታየዋለህ። እና እኔ በእንደዚህ አይነት ጉዳይ ላይ ሲሆን ትንሽ ከዚህ በስተፊትም ሞቅ ብዬ እንዳወራሁ አውቃለሁ። አሁንም ሞቅ ብዬ እንዳወራሁ አውቃለሁ። ለአላህ ብላችሁ አውፍ በሉ። እኔ ነገሮችን ብዙም ለማወሳሰብ ፈልጌ አይደለም፣ ግን በቃ ሐጅም እንድትሰጡ ስላልፈለኩ ነው። ባረከላሁ ፊኩም። እና ኢንሻአላህ ራሳችሁን በዚህ መልኩ እንትን በሉ። በቀጣይ አንድ ወንድሜ ኢንሻአላህ በአጋጣሚ ይሄንንም ዳዕዋ ሰምቶ በተለያየ መልኩም እንደዚሁ ወደ አላህ Subhanahu Wa Ta'ala የተመለሰ አንድ ደስ የሚል ወንድም አለኝ። ከአፋር አካባቢ ደውሎልኝ በጣም ነው ልቤን የነካውና ሙዚቀኛ ነበረ ወይም ደግሞ ሙዚቃ ነበር የሚያቀናብረው። አሁን አልሐምዱሊላህ ወደ አላህ ተመልሶ የሚገርም የሆነች ትንሽ የሆነች የስቱዲዮ በራሱ ቅንብር የሆነች የሰራት ነገር አለች። በሚቀጥለው ፕሮግራም አካፍላችኋለሁ ኢንሻአላህ። ስለዛ በቀጣይ እና አልሐምዱሊላህ ዱዓ አድርጉለት። ሁለተኛው ነገር ደግሞ ስለ ግመል ወተት፣ ሰሞኑን የግመል ወተትና ሽንት ቀላቅዬ ረመዳን መምጣቱ ምክንያት በማድረግ ራሴን ለማጠብ በሚል ተጠቅሜ ነበር እና ያው ሰራሐተን ስለሱ በደንብ አድርጌ ልነግራችሁ እፈልጋለሁ። ራሳችሁን የምታጸዱበት መንገድ ስለሆነ በዚህ 2 ቀን ውስጥ ይሄን ቪዲዮ ለቅላችኋለሁ ከነ ጥቅሙ ማለት ነው። እና ኢንሻአላህ አላህ ረበል ዓለሚን ሰምተው ከሚጠቀሙ ሰዎች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።